መጥተህ እይ። ረቡዕ ሐምሌ 10። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? አለው። ፊልጶስም መጥተህ እይ አለው። ፊልጶስ ጌታን ለሌላ ወዳጁ የሚያደርስ ወንጌላዊ ነው። መልካም ዜና የሚሆነውን የመሲህን መገኘት የሚሰማ ናትናኤል በመጀመሪያ አመስግኖ አልተቀበለም። ናዝሬት የታላላቅ ሰዎች መገኛ አድርጎ ሊያይ አልወደደም። ከኢየሩሳሌም የምትርቀዋ የገሊላ አውራጃ ከተማ ናዝሬት በአሁኑ ቋንቋ የገጠር ከተማ ናት። ይህ ሰዎች ከሚመጡበት አገር ስም ተነስተን የምንሰጠውን ፍርድ ያሳያል። ሰዎች እኔ የዚህ ወይም የዚህ ሀገር ልጅ ነኝ ሲሉ አንዳንዴ በኩራት አንዳንዴም በትህትና ያነሳሉ። አካባቢያቸውን ቀድመው ስመጥር ሆነው ያለፉ ሰዎች በማንሳት የጀግኖች መፍለቂያ በማለት የሚኮሩም አሉ። ሀገር በራሱ የሚያኮራም የሚያሳፍርም አይደለም። ትላንት የቀደሙን በድካምና በብርታት፣ በጸጋና በመንፈስ፣ በጽድቅና በእንቢተኝነት ያለፉ ናቸው። ለዛሬ ሁሉም በእግዚአብሔር ምሕረት በመንግስቱ ከቅዱሳን ጋር ይቆጠራሉ። በጎውን ለማየት የትናንት ስም ማንሳት የሚወዱ ይሳሳታሉ። ዛሬ የራሱን ፍሬ ያፈራል። ሁሉም ሰው በተራመደው የጽድቅ ርቀት ልክና በእግዚአብሔር ምሕረት ይባረካል። ሰዎችን በትናንት ማንነታቸው ከወጡበት አካባቢና ከመልካቸው አስቀድሜ መፍረድን መተው እፈልጋለሁ። ከናዝሬት የሚል አመለካከት እንዳይኖረኝ የእግዚአብሔር ምሕረት ያቆማቸውን ሰዎች መወዳጀትን መማር አለብኝ። እኔም ፊልጶስ እንደጠራው ደቀ መዝሙር ጌታዬን የት እንዳለ እንዳይ ያስፈልገኛል። ማንንም ሳላይ ሳልሰማ ቀድሜ ስለ ማንነቱ እንዳልፈርድ ይገባል። አይቼ ሰምቼ የጌታ ደቀ መዝሙር የመሆንን ዋጋ እካፈል ዘንድ መልካም ነው። ናና እይ የማለት የመስካሪ ድምፅ እውነትን ፍለጋ ማበረታታት ትልቅነት ነው። ለሐሜት በተከፈቱ ወሬዎች አለመወሰድ የሰሚ ማስተዋልን ያረጋግጣል። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ታላቁ ምሕረትህ አመሰግንሃለሁ። እኔም ለሌሎች ያለኝ ሐሳብ በጽድቅና በምሕረትህ የመቆማቸው ነጸብራቅ እንደሆን ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ።